ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የአቦል ዜና ቤተሰቦች ዛሬም ለእናንተ ይሆናሉ ያልናቸው መረጃዎች ይዘናል። በቅድሚያም ርዕሶቹ እናስደምጣችኋለን። ኮርፖሬሽኑ በኮንዶሚኒየም ባለቤቶች ላይ እርምጃ እንደሚወስድ ገለጸም። ቤት ገዢዎች በሪል ስቴቱ በቢሊዮን የሚቆጠር ገንዘብ ተጭበርብረናል አሉ። አሜሪካ የኢትዮጵያ አየር መንገድን ቀጣች። ሴቶች በሕይወት ለሌለ ሰው እየተዳሩ ነው ተባለም። አዲሱ የሶማሊላንድ መንግስት ዝምታውን ሰበረም። የኢትዮጵያ የባህር በር ምኞት የመሳካት ዕድሉ ጠቧል ተብሏል። ኢሳያስ አፈወርቂ ጥብቅ መመሪያ አስተላለፉም። እንዲሁም አዲሱ የአሜሪካ ፕሬዝዳንት ኢራንን ለማጥቃት ከእስራኤል ጋር እየመከሩ ስለመሆኑ የምንነግራችሁ አለ። አብራችሁን ቆዩ። አሜሪካ የኢትዮጵያ አየር መንገድን ቀጣች። አሜሪካ የኢትዮጵያ አየር መንገድ ላይ ቅጣት አስተላልፋለች። የኢትሃድ አየር መንገድም አብሮ መቀጣቱን ዘገባዎች ያመለክታሉ። የኢትዮጵያ አየር መንገድ ከ53 ሚሊዮን ብር በላይ ነው በቅጣት እንዲከፍል የተደረገው። የአሜሪካ የትራንስፖርት ክፍል የኢትዮጵያ አየር መንገድን 425,000 ዶላር እና የኢትሃድ አየር መንገድን 400,000 ዶላር መቅጣቱ ተገልጿል። አየር መንገዶቹ የተቀጡት ያለ ፍቃድ በተከለከለ አየር ክልል በረራ ማከናወናቸው በደንበኞች ጥበቃ አቪዬሽን ቢሮ ምርመራ መደረጉን ተከትሎ ነው ተብሏል። ምርመራው እንዳመለከተው የኢትዮጵያ አየር መንገድ ከጎርጎሮሳውያኑ 2020 እስከ 2023 ባለው ጊዜ ውስጥ በኢትዮጵያና በጅቡቲ መካከል የተባበሩት አየር መንገድ መለያ ኮዶችን የያዙ በረራዎችን ሲያከናውን ቆይቷል። አየር መንገዱ ከሐምሌ 2022 እስከ ሚያዝያ 2023 ባለው ጊዜ ውስጥ ጄት ብሉ አየር መንገድን B6 ኮድን በመጠቀም በተባበሩት አረብ ኤሚሬትስ እና አሜሪካ መካከል በረራዎችን አካሂዷል ሲል የአቪዬሽን ድረገጾች ዘግበዋል። የአሜሪካ ትራንስፖርት ክፍል እነዚህ በረራዎች በአሜሪካ ደንቦች መሰረት ተገቢ ፈቃድ እንደሚያስፈልጋቸው የገለጸ ሲሆን፣ ምርመራው አየር መንገዶቹ ቀደም ብሎ ማሳወቂያ ቢሰጣቸውም በረራዎቹ መቀጠላቸው አመልክቷል። ቤት ገዢዎች በሪል ስቴቱ በቢሊዮን የሚቆጠር ገንዘብ ተጭበርብረናል አሉ። በፓስተር ማቴዎስ ያዕቆብ በሚመራው ዘጸአት የለውጥ ሪል ስቴት ማህበር ተጭበርብረናል ሲሉ ቤት ገዢዎችና የቦርድ አባላት አስታወቁም። በቢሊዮን የሚቆጠር ገንዘብ ተጭበርብረናል ሲሉ የተናገሩት በማህበሩ የተወሰኑ የቦርድ አባላትና ዋና ኃላፊው ፓስተር ማቴዎስ ያዕቆብ መሆናቸውን ቅሬታ አቅራቢዎቹ ተናግረዋል። በዘጸአት የለውጥ ሪል ስቴት ማህበር ስም የተሰበሰበው ቢሊዮን የሚቆጠር ብር መጭበርበሩ የማህበሩ ቦርድ አባል የሆኑት መጋቢ አጥናፈው አመያ የተናገሩ ሲሆን፣ ይህን ገንዘብ በ37 ሰዎች ስም ተሸንሽኖ ተላልፎ ገንዘቡ የት እንደደረሰ እንደማይታወቅ ተናግረዋል። ከ4000 እስከ 5000 የሚሆኑ ሰዎች ለዚሁ ዘጸአት የለውጥ ሪል ስቴት ማህበር የቤት ባለቤት ያደርገናል ብሎ ገንዘባቸውን ቢከፍሉም እስካሁን ተጨባጭ ነገር እንዳላገኙ አስረድተዋል። አስቀድሞ ማህበሩ የብድርና ቁጠባ ተቋም የነበረ ቢሆንም ወደ ሪል ስቴት ማህበርነት ተቀይሮ በአነስተኛ ገቢ ቤት ለማግኘት ህብረተሰቡን ለመጥቀም በሚል መለወጡ ተነግሯል። ሆኖም የቤት ባለቤት እሆናለሁ ብለው የሃይማኖት አባቶች ናቸው በማለት አምኖ ገንዘቡን ቢከፍልም የሃይማኖት አባቶች በተባሉ ሰዎች በመጭበርበር ወደ ግለሰብ አካውንት መግባቱን የማህበሩ አባላት ሲያረጋግጡ ለጸረ ሙስና ኮሚሽን ሪፖርት አድርገዋል። በፍርድ ቤት ትዕዛዝ የባንክ አካውንታቸውን፣ ተንቀሳቃሽ ንብረትና ከሀገር እንዳይወጡ እግድ ሲጣልባቸው ወደ እርቅ እንመለስ፣ ህዝቡን በድለናል በማለት ሽማግሌ ልከው በደብዳቤም አቅርበዋል። ሆኖም እርቁ እግዱ እንዲነሳላቸው ከሀገር ለመውጣትና የባንክ ገንዘብን ለማሸሽ የታቀደበት እንጂ የተጭበረበረውን ገንዘብ ለመመለስ የታሰበበት አለመሆኑን መንግስትና ህብረተሰቡ ተረድቶ ከጎናችን ይቁም ሲሉ ተጎጂዎችና የማህበሩ የቦርድ አባል መጋቢ አጥናፉ ተናግረዋል። ለዘጸአት የለውጥ ሪል ስቴት ማህበር ገንዘብ የከፈሉ ግለሰቦችም በመግለጫው ተገኝተው ቅሬታቸውን አቅርበዋል። ሴቶች በሕይወት ለሌለ ሰው እየተዳሩ ነው ተባለም። በሐመር ወረዳ ሴቶች በሕይወት ለሌለ ሰው ተድረው ከሟች ዘመድ እንዲወልዱ የሚደረገው ባህላዊ ስርዓት መቀጠሉ ተገልጿል። በወረዳው በሩብ ዓመቱ ሶስት ሴቶች በሕይወት ለሌሉ ወንዶች ተድረዋል ተብሏል። በደቡብ ኦሞ ዞን ሐመር ወረዳ ሴቶች ለሞተ ሰው ተድረው ከሟች ዘመድ እንዲወልዱ የሚያደርገው ባህላዊ ስርዓት መቀጠሉን የወረዳው ሴቶችና ሕጻናት ጉዳይ ቢሮ አስታውቋል። በወረዳው ኮይካ ወይም ጥሎሽ ለማግኘት ሲባል ሴት ልጅ አትማርም፣ ይህም ብቻ ሳይሆን ሴት ልጅ የገቢ ምንጭ ተደርጋ በእሷ ገቢ ወንድ ልጅ እንዲያገባ ይደረጋል ሲሉ በቢሮ የሴቶችና ሕጻናት መብት ደህንነት ዳይሬክቶሬት ቡድን መሪ የሆኑት ወይዘሮ ሙሉነሽ ጨረና ለአሃዱ ተናግረዋል። ይህንን ተከትሎም በወረዳው ያለ ዕድሜ ጋብቻ በስፋት እየተስተዋለ መሆኑን ቡድን መሪዋም ገልጸዋል። በተለይም ደግሞ ለቦርከካ ወይም ለሞተ ሰው ይዳራሉ። ይህም የሚሆነው ለሞተ ሰው ሚስት መኖር አለበት በሚል ምክንያት እንደሆነ የተናገሩት ወይዘሮ ሙሉነሽ በዚህ ሳያበቃ ሴቷ ከሟች ዘመድ እንድትወልድ ተደርጎ የሚወለደው ልጅ በሞተው ሰው ስም እንዲጠራ ይደረጋል ብለዋል። ኮርፖሬሽኑ በኮንዶሚኒየም ባለቤቶች ላይ እርምጃ እንደሚወስድ ገለጸ። የአዲስ አበባ ቤቶች ልማትና ኮርፖሬሽን በጨረታና በዕጣ የተላለፉ የጋራ መኖሪያ ቤቶች እስከ ህዳር 30 ቀን 2017 ዓ.ም ድረስ ባልገቡት ባለንብረቶች ላይ ውሳኔ እንደሚያስተላልፍ አስታውቋል። የኮርፖሬሽኑ ዋና ዳይሬክተር አቶ ሽመልስ ታምራት ለሪፖርተር ጋዜጣ በሰጡት ቃል ከታህሳስ 1 ቀን 2017 ዓ.ም ጀምሮ በተቀመጠው የጊዜ ገደብ መሰረት ወደ ቤታቸው የገቡና ያልገቡትን የመለየት ስራ መጀመሩን ገልጸዋል። ከመስከረም 20 ቀን እስከ ጥቅምት 30 ቀን 2017 ዓ.ም ድረስ የቤት ባለንብረቶች እንዲገቡ ማሳሰቢያ ተሰጥቶ ነበር። በድጋሚ ቀነ ገደቡን በማራዘም እስከ ህዳር 30 ቀን 2017 ዓ.ም ድረስ ባለንብረቶች እንዲገቡ ማስጠንቀቂያ መሰጠቱም አይዘነጋም። ቤቶች ኮርፖሬሽን ባደረገው ምልከታ ወደ ቤታቸው የገቡ፣ ያከራዩና በእድሳት ላይ የሚገኙ መኖራቸውን እንዲሁም የተቀመጠው ቀነ ገደብ በመጠናቀቁ በሁሉም ሳይቶች ነዋሪ የገባባቸውና ያልገባባቸውን ቤቶች የመለየት ስራ መጀመሩን ተናግረዋል። ከዚሁ ጋር በተያያዘ ዕጣ ተላልፎባቸው ቤታቸው ያልገቡትን ባለንብረቶች ቤቶቹን ምን ለማድረግ ታስቧል ለሚለው ጥያቄ ቀነ ገደቡ በቅርቡ በመጠናቀቁና ወደ ቤታቸው ያልገቡትን ማለትም በሕይወት አለመኖር፣ መግባት ባለመፈለግ፣ በሀገር ውስጥ አለመኖር፣ በሕግ በተያዙ ጉዳዮችና በሌሎች ተያያዥ ምክንያቶች መሆኑን ማጣራት ይደረጋል ብለዋል። በዕጣና በጨረታ ተላልፈው ባለቤቶቻቸው ያልገቡባቸው ቤቶች ምን ያህል ናቸው ለሚለው ጥያቄ መጠናቸው ይለያይ እንጂ በሁሉም ሳይቶች እንደሚገኙ፣ ቁጥራቸውን ግን ይህን ያህል ነው ለማለት ያስቸግራል ሲሉ መልሰዋል። ዋናው ነገር የቁጥር ጉዳይ አይደለም፣ ክፍት በመሆናቸው ምክንያት ነዋሪዎች ለተለያዩ ችግሮች መዳረጋቸውንና ከተለያዩ ሳይቶች በርካታ አቤቱታዎች ለኮርፖሬሽኑ እየደረሱ በመሆኑ ነው ሲሉም ገልጸዋል። የመኖሪያ ቤት ችግር ባለበት ከተማ ውስጥ ክፍት ቤት ማስቀመጥ ፍትሐዊ አይደለም ያሉ ሲሆን ባለቤቶቹ ያልገቡባቸው ቤቶች ከተለዩ በኋላ በቅርቡ ውሳኔ ይሰጣል ብለዋል። ኮርፖሬሽኑ በሰጠው የመጨረሻ ማስጠንቀቂያ የቤት ባለንብረቶች ወደ ቤታቸው የማይገቡ ከሆነ በሕግ አግባብ ውል የሚቋረጥ መሆኑን ከዚህ ቀደም መግለጹ ይታወሳል። በተሰጠው የጊዜ ገደብ ውስጥ የማይገቡ ነዋሪዎች የሽያጭ ውላቸውን ከማቋረጥ ባለፈ በቤታቸው ውስጥ ለሚፈጸም ማንኛውም ሕገወጥ ድርጊት ተጠያቂ እንደሚሆኑ መገለጹ አይዘነጋም። ኢሳያስ አፈወርቂ ጥብቅ መመሪያ አስተላለፉም። በአፍሪካ ብቸኛዋ ለምዕራባውያን የማትበገረው ሀገር ኤርትራ ወደ እርስ በርስ ግጭት ለመክተት ወይም ከኢትዮጵያ ጋር ለማዋጋት የወረቀት ላይ ስራዎች መጠናቀቃቸው መረጃዎች ይጠቁማሉ። የዓለምን ፖለቲካ የሚገነዘቡትና የረጅም ዓመታት ልምድ ያላቸው የኤርትራው ፕሬዝዳንት ኢሳያስ አፈወርቂ የጥንስሱ ጭስ ከሩቁ ሳይሸታቸው አልቀረም ተብሏል። አስቀድመው ተግባራዊ እንቅስቃሴ ማድረግ ጀምረዋል። ለሀገሪቱ አመራሮችም በአካል በመገኘት ጥብቅ መመሪያ ማስተላለፋቸው ተሰምቷል። ከረጅም ዓመታት በኋላ ወደ አሰብ ተንቀሳቅሰው የደቡባዊ ቀይ ባህር ዞን አመራሮችን ሰብስበው ጥብቅ መመሪያ የሰጡት የኢሳያስ አፈወርቂ ለጦርነት ዝግጅት ማድረግ መጀመራቸው ነው የተሰማው። ኢሳያስ አፈወርቂ ይህን ያደረጉት በኢትዮጵያ የአሜሪካ አምባሳደር የነበሩትና በአሁኑ ወቅት የአሜሪካ አፍሪካ ጉዳይ ረዳት ጸሐፊ የሆኑት ቲቦር ናጊ በሶሪያው መሪ በሽር አልአሳድ ላይ የተደገመው በኤርትራ መንግስት ላይ ይደገማል የሚል ጽሑፍ በትዊተር ገጻቸው ካስተላለፉ በኋላ ነው። ከዚህም በተጨማሪ የኢትዮጵያ የሶማሊያ ውጥረት በአንካራ ስምምነት መቋጨቱን ተከትሎ የኢትዮጵያ የማህበራዊ ሚዲያ ተጠቃሚዎች የወደብ አጀንዳቸውን ወደ አሰብ ማዞራቸው ፕሬዝዳንቱን እንዲንቀሳቀሱ ሳያነሳሳቸው አልቀረም ነው የተባለው። አዲሱ የሶማሌላንድ መንግስት ዝምታውን ሰበረ። የኢትዮጵያ የባህር በር ምኞት የመሳካት እድሉ ጠቧል ተብሏል። በምርጫ አሸንፎ ስልጣን የያዘው የሶማሌላንድ መንግስት በኢትዮጵያና በሶማሊያ መካከል ቱርክ አንካራ ላይ የተደረሰውን ስምምነት በሚመለከት ዛሬ አቋሙን አስታውቋል። የሶማሌላንድ የገዢው ዋዳኒ ፓርቲ ቃል አቀባይ መሐመድ ፋራህ አብዲ በሁለቱ ሀገራት ስምምነት ላይ የመንግስታቸውን አቋም ተናግረዋል። ቃል አቀባዩ ስምምነቱን በተመለከተ በሶማሌላንድ በኩል ያለውን አስተያየት እንደገለጹት በሁለቱ ሀገራት መካከል አንካራ ላይ የተደረሰው ስምምነት የሁለቱ ሀገራት ጉዳይ መሆኑንና ሶማሊላንድ ሌላ አገር በመሆኗ ይህ ጉዳይ የሚመለከታት እንዳልሆነ ገልጸዋል። የፈረሙት ሁለቱ ሀገራት ናቸው። እኛ ሶማሊላንድ ነን። ሁለቱ ወንድማማች ሀገራት የራሳቸውን ስምምነት የተፈራረሙት፣ እነሱ ተነጋግረው ከስምምነት ላይ መድረሳቸው የተለመደ ነገር ነው፣ እኛን የሚመለከት አይደለም ሲሉ የገዢው ዋዳኒ ፓርቲ ቃል አቀባይ መሐመድ ፋራህ አብዲ ተናግረዋል። በተጨማሪም ቀደም ሲል በሶማሊላንድ ስልጣን ላይ የነበረው መንግስት ከኢትዮጵያ ጋር የተፈራረመው የመግባቢያ ሰነድ ያለበትን ሁኔታ በተመለከተ ሲናገሩ አዲሱ መንግስት ገና ስልጣን መረከቡ በመሆኑ ጊዜ ወስዶ እንደሚመለከተውና የሚወስንበት መሆኑን ገልጸዋል። ገና ስልጣን መረከባችን ነው፣ ከኢትዮጵያ ጋር የተደረገውን ስምምነት አልተመለከትነውም ብለዋል። አይተነው የሶማሌላንድን ጥቅም የሚያስጠብቅ ከሆነ እንሰራበታለን፣ ካልሆነ ግን የሚቀር ይሆናል ሲሉም ተገኘ ተብሎ የኢትዮጵያውያን የሚጨፍሩበትን ወደብ አየር ላይ አስቀርተውታል። ትራምፕ ኢራንን ለመምታት ከእስራኤል ጋር እየመከሩ ነው ተባለ። ተመራጩ የአሜሪካው ቀጣይ ፕሬዝዳንት ዶናልድ ትራምፕ ወደ ነጩ ቤተ መንግስት ከገቡ በኋላ ለእስራኤል ወግነው ኢራንን የመምታት ፍላጎት አላቸው ተብሏል። ትራምፕ ለእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ስልክ ደውለው ኢራን ፈጽሞ ኒውክሌር መታጠቅ የለባትም ሲሉ ነግረዋቸዋል። እናም ከእስራኤል ጋር በማበር የኢራንን የኒውክሌር ጣቢያዎች የመምታት ፍላጎት እንዳላቸው ዎል ስትሪት ጆርናል ከምንጮች አረጋግጫለሁ ብሏል። ይሁን እንጂ የትራምፕ አስተዳደር አሜሪካን ግልጽ የሆነ ጦርነት ውስጥ የመክተት ፍላጎት እንደሌለው ሪፖርቱ አንስተዋል። ዶናልድ ትራምፕ በመጀመሪያው የስልጣን ዘመናቸው አገራቸውን ከ2015 የኒውክሌር ስምምነት በማግለል ኢራን ላይ ከባድ ማዕቀቦችን ሲያዘንቡ እንደነበረ የሚታወስ ነው። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።